ገብርኄር YouTube channel በሰላም መጣችሁ። እንግዲህ ለቻናል አዲስ ከሆናችሁ subscribe እንዲሁም like፣ comment እንድታደርጉኝ እላለሁ። እንግዲህ ባለፈው ስለ HD አንዳንድ ነገሮችን ለማለት ሞክሬያለሁ። እዛ ቪዲዮዎች ላይ እንግዲህ ስለ Paxful account አከፋፈትና እንዴት ነው HD ላይ register የምናደርገው የሚለውን ለማየት እና ስለ company ውም አንዳንድ information ብያችኋለሁ። እንግዲህ አዲስ ለሆናችሁ ልጆች እዚህም ቪዲዮ ላይ እንግዲህ ስለ company ው information ለማወቅ ከፈለጋችሁ home ላይ ሆናችሁ ወደዚህ ከገባችሁ በኋላ home ላይ ትሆኑና ምን ታደርጋላችሁ? Company profile የሚለውን አንድ ጊዜ click ታደርጉና ስለ company ው ሙሉ መረጃ እዚህ ላይ HD ምን ይሰራል፣ HD platform ምን ይሰራል ለምትሉ ልጆች እዚህ ላይ ዝርዝር መረጃውን ማግኘት ትችላላችሁ ማለት ነው። እንግዲህ ስለ HD company ሙሉ መረጃ እዚህ ላይ ታገኛላችሁ ማለት ነው። እንግዲህ ዛሬ በዋናነት የምናየው እንዴት ነው register ካደረግን በኋላ ከ50 ዶላር ወይም ደግሞ $200 እና $800 invest ወይም ደግሞ deposit አድርገን VIP ወይም junior፣ intermediate፣ regular member ወይም ደግሞ አባል ሆነን income ኦችን ልናገኝ የሚችለው። HD በመሰረቱ temporary ላይ ያለውን እንትን አቁሞታል። እንግዲህ እንደሰማናቸው መረጃዎች ከሆነ፣ እንግዲህ YouTuber ስለሆንኩኝ ስለ YouTube መስራት ስላለብኝ ነው አዳዲስ መረጃዎችን እዚህ ላይ ማቃቸውን ለማካፈል ስል ነው። መቼም አንድ ነጋዴ እንደሚከስርምና እንደሚያተርፍም መረዳት ይኖርበታል። ሁልጊዜ ማትረፍ የለም፣ ሁልጊዜ መክሰር የለም። ስለዚህ ይህንን platform ስትጠቀሙ ምርጫው የእናንተ ነው የሚሆነው ማለት ነው። እንግዲህ እኔ ገብቼበታለሁ፣ እየሰራሁ ነው ያለሁት። እንግዲህ ወደ $9 አሁን አለኝ። ያንንም እንዴት እንደሚወጣ የማሳያችሁ ይሆናል በሚቀጥለው ቪዲዮ ማለት ነው። እንግዲህ እንዴት ነው ዛሬ deposit አድርገን መጠቀም የምንችለው፣ እንዴት ነው አሞላሉን የሚለውን የምናይ ይሆናል። እንግዲህ ስለ company ው profile ካሳየኋችሁ እንዴት ነው ለምሳሌ እኔ intermediate ለመሆን ምንድን ነው የማደርገው? $200 ወይም ደግሞ 16,500 አካባቢ በኢትዮጵያ ብር አስገብቼ intermediate መሆን የሚችለው፣ እንግዲህ ብሩን ማባዛት ትችላላችሁ። እንግዲህ ስንት ሺህ እንደሆነ ወደ 200 ዶላርን በ50 ምናምን ወይም ደግሞ በ60 ምናምን አባዝታችሁ እዛ ላይ ስንት እንደሆነ እናንተ ትደርሱበታላችሁ ማለት ነው። እንግዲህ እዚህ ላይ እንደምትመለከቱት recharge ይላል። Recharge የሚለው ላይ አንድ ጊዜ click እናደርግና እዚህ ላይ ምን ታገኛላችሁ? Recommend ይኖራል። Recommend ላይ ትገቡና እዚህ ጋ please ይሄ የነሱ ምንድነው Paxful ቁጥር ነው ማለት ነው። በዚህ ነው የምታስገቡት። ወደዚህ ምን ታስገባላችሁ ማለት ነው። ያን ዶላሩን ታስገባላችሁ ማለት ነው። ታስገባላችሁ ማለት ነው። እንዴት እንደምታስገቡ እንግዲህ አሳያችኋለሁ። ለምሳሌ እኔ እዚህ ጋር referral link ይሰጧችኋል። Referral link ይሰጧችኋል። ለምሳሌ እኔ እዚህ የተላከልኝ ነበርና ይሄንን ላስገባና ላሳያችሁ። እንግዲህ ከዚህ ትገቡና እዚች ላይ paste ታደርጉታላችሁ ማለት ነው። ይሄንን paste ታደርጋላችሁ። ከዛ ለምሳሌ እኔ ባለ $200 ልበልና $200 recharge ትንሹ ዝቅተኛው የሚለን minimum deposit ማድረግ የምችሉት $50 ነው። ምክንያቱም junior ነው መሆን የምችሉት፣ የመጨረሻው junior፣ ከዛ intermediate እና premium ወይም ደግሞ ሶስተኛ ደረጃ $800 ነው። Deposit አድርጋችሁ በየቀኑ task የሚሰጣችሁን ባለፈው task ኦቹን ለመዘርዘር ሞክሬያለሁ። ከዛ ምን ትሉታላችሁ? እዚህ ጋር complete ትሉታላችሁ ማለት ነው። Success ይላችኋል። Success ካላችሁ በኋላ VIP ውስጥ ትገባላችሁ። Success ብሏችኋል። እንግዲህ ይሄን referral link ነካችሁ። ከዛ እዚህ ጋር ትገቡና ለምሳሌ ይሄ ነው ሁለተኛው ባለ $200 deposit ካደረጋችሁ ከዛ ምን ትላላችሁ? እዚች ጋር recharge ትሉታላችሁ። ከዛ recharge ካላችሁ በኋላ ምን ታደርጋላችሁ? Intermediate ላይ ትሆኑና upgrade ትሉታላችሁ። Upgrade ስትሉት no enough money ይለኛል። አሁን ስላላስገባሁ no enough money recharge amount ይለኛል። ከዛ confirm ትሉታላችሁ። በዚህ መልኩ የሚሞላ እነሱ ይህንን በ screenshot የሚያግዟችሁ ይሆናል ማለት ነው። እና ሌላ ተጨማሪ የምንመለከተው እንግዲህ ይህንን ካየን ተጨማሪ በዚህ መልኩ የምትሞሉ ይሆናል ማለት ነው። ሌላው የምንመለከተው እንዴት ነው withdraw ማድረግ የምንችለው የሚለውን፣ እንግዲህ የ withdraw ሰዓት ከ6 ሰዓት በኢትዮጵያ ማለት ነው፣ ከ6 ሰዓት እስከ ሌሊቱ 6 ሰዓት ነው። ከቀኑ 6 ሰዓት እስከ ሌሊቱ 6 ሰዓት። እንግዲህ withdraw ይሄ USDT ባለፈው እንዴት ነው Paxful ላይ መሙላት እንደምንችል፣ የዚህ የ Paxful account ኣችንን H2 account ላይ እንዴት መሙላት እንደምንችል አሳይቻችኋለሁ። ዛሬም ደግሞ የማሳያችሁ ይሆናል አዲስ ስለሆናችሁ ልጆች። እና እንደምትመለከቱት እንግዲህ አሁን ለምሳሌ አሁን በኢትዮጵያ አቆጣጠር 3 ሰዓት ከምናምን ነው። አሁን ለምሳሌ እኔ $9 አለኝ። $1 አሁን ማውጣት አልችልም ማለት ነው። $9 ብዬ ምክንያቱም 6 ሰዓት ስለሆነ ማለት ነው። ልሞክር። ለምሳሌ እንትን ላስገባ፣ password ላስገባ፣ አንድ ያለኝን እንትን ላስገባና እንትን ልበላችሁ፣ password ላስገባና ከዛ password ን አስገብቼ submit ብለው time withdraw time አይደለም ነው የሚለን። እዚህ ጋር የ withdraw time የምናወጣበት time አለን። ለምሳሌ ከ Monday to Friday ነው፣ ከሰኞ እስከ አርብ ነው በኢትዮጵያ። እንደገና ከ6 ሰዓት እስከ ሌሊቱ 6 ሰዓት ነው ማውጣት የምንችለው በ72 ሰዓት። Minimum amount ኡ ደግሞ 5 ነው ይለናል። ይህንን ሙሉ መረጃ ማወቅ ይኖርባችኋል ማለት ነው። ሌላው የምንመለከተው ምንድን ነው? ለምሳሌ mine ላይ ገብተን ምን ያህል፣ ለምሳሌ እኔ ያልኳችሁ ይሄ ነው፣ $9 አለኝ። ይህን $9 ማውጣት እችላለሁ ማለት ነው። $9 personal information ላይ ገብቼ ይሄ Paxful account ኤ በትክክል እዚች ጋር መሞላት፣ መጀመሪያ Paxful account ኣችሁን እዚህ ልትሞሉ ግድ ይላችኋል። እንግዲህ Paxful account እዚህ ጋር እንግዲህ እንደምትመለከቱት የኔ Paxful account ነው። በቢትኮይን ወይም ደግሞ በ USDT ወይም ደግሞ ETH በእነዚህ በሶስቱ ነው ማለት ሁለቱንም ስልካችሁንም ኢሜይላችሁንም verify ካረጋችሁ፣ ለምሳሌ verify መሆኑን አለመሆኑን check ብናደርግ የኔን እዚህ ጋር my profile ብዬ ላሳያችሁ። የኔ ሁለቱም verify መሆኑን እዚህ ጋር ያመጣላችኋል። ሁለቱም አረንጓዴ ምልክት ይኖረዋል። እንደዚህ እንደምትመለከቱት የኔ ሁለቱም verify ሆኗል። ስለዚህ verify ከሆነ ምን ማድረግ ትችላላችሁ ማለት ነው። ሶስቱም account ኦች ይመጣላችኋል። እንግዲህ wallet ላይ ሆናችሁ balance ኣችሁን ማየት ትችላላችሁ ማለት ነው። ያላችሁ አሁን እኔ zero balance ነው፣ ወደዚህ አላስተላለፍኩም ገና ገና አሁን $9 ደርሻለሁ እንዳያችሁት። ከዛ ይሄንን እዚች ጋር receive ብዬ ያችን ላሳያችሁ። እዚች ጋር ነች አሁን ያቺ ቅድም H2 ላይ እያያችኋት፣ እዚህ ጋር H2 ላይ እያያችኋት፣ H2 ላይ ይቺ ያያችኋት የባንክ account ናት ማለት ነው። ይችን account ከዚህ ጋር ኮፒ ብለን እዚህ ጋር ነው የምንሞላው ማለት ነው። እዚህ ጋር ነው የምንሞላው ማለት ነው። እንግዲህ እዚህ mine ላይ እዚች personal information ውስጥ ገብታችሁ USDT binding የምትለው ላይ ይቺ ነች ማለት ነው። ተመሳሳይ ናቸው። እንዲሁም እንደምትመለከቱት እዚህ ላይም TU ብሎ ነው የሚጀምረው። በዚህ መልኩ ይሆናል ማለት ነው። በዚህ መልኩ ይሆናል ማለት ነው። ሌላው የምንመለከተው H2 ምንድን ነው? ለምሳሌ አሁን የፈጸምኳቸው task ኦች ምን ምንድን ናቸው ለሚለው reorder record የተደረጉትን ላሳያችሁ። ምን ምንድን ናቸው? ለምሳሌ የተለያዩ ነገሮችን ነው የሚያስተዋውቀው። ለምሳሌ ይሄ Wonder Nation፣ ይሄ ለምሳሌ የሴት ልብስ ነው። በ9.97 ዶላር የሚሸጥ ነው። ይሄንን ነው ያስተዋወቅኩት። እነዚህን የምታስተዋውቋቸው የተለያዩ የሱቅ የወንድ ልብስ ሊሆን ይችላል፣ የሴት ልብስ ሊሆን ይችላል። እነዚህን ማስተዋወቅ ነው። Task ኦቹ እነዚህ ናቸው በየቀኑ የሚሰጧቸው። እነዚህን እንደ VIP level ኣችሁ የ VIP level ኣችሁ ይወስናችኋል። ለምሳሌ የመጀመሪያው የ junior ከሆናችሁ በ0.2 ዶላር 10 task ኦች $2 በቀን፣ የዛኛው ደግሞ ወደ እያለ ይቀጥላል ማለት ነው። ሶስቱም ይለያያሉ። እሱን ለማየት መግባት ትችላላችሁ። እያንዳንዱ task ኣቸውም ማለት ነው። Task ኣቸው ይለያያል። Task ኣቸውን ይሄንን ለማወቅ ምን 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 ይኖርባችኋል ማለት ነው። ለምሳሌ እዚጋም ማየት እንችላለን። አንድ እንትን ልበላችሁና mine ላይ ሳይሆን አንድ home ላይ ልግባና ላሳያችሁ። ይሄ እዚህ ውስጥ ነው። Task ኦቹን እዚህ ጋር ገብታችሁ ማየት ትችላላችሁ። እንግዲህ ለምሳሌ junior ከሆናችሁ junior፣ intermediate እና premium ነው ያለው። ሶስት ናቸው ያሉት። እንግዲህ junior ተግባሩ $50 መጀመሪያ deposit ማድረግ ይኖርባችኋል ነው። ይሄ አሁን እንግዲህ አንድ platform የራሱ ሕግና መመሪያ ይኖረዋል። እንግዲህ H2 የሚለን ምንድን ነው? ይህንን ስራ ለመስራት መጀመሪያ $50 deposit ማድረግ ይኖርባችኋል። ከዛም ይሰጧቸዋል። በየቀኑ 10 task ይሰጧቸዋል ነው የሚለን። ይኸው እንግዲህ 10 task 2 ዶላር እንሰራለን። 10 በሁለት $2 ይሆናል በቀን፣ በወር ይሄን ያህል ይሆናል። ይሄኛው ላይ ስህተት አለው። 720 ዶላር በአመት ትሰራላችሁ። ወደ 40 ምናምን ሺ ማለት ነው በእኛ። እንደምትመለከቱት ወደ intermediate ላይ ስንሄድ 200 ዶላር invest ማድረግ ይጠበቅባችኋል። 10 task ይኖራችኋል። 0.8 ከእያንዳንዱ ታገኛላችሁ። በቀን 8 ዶላር እያገኛችሁ ነው የምትሄዱት። በወር 240 ዶላር ታገኛላችሁ። ይህን እያገኛችሁ ነው የምትሄዱት። 800 ዶላር deposit ካስቀመጣችሁና በዚህ register ካረጋችሁ 20 task ኦች፣ የዚህ ደግሞ እጥፍ ነው፣ 1.8፣ 32 ዶላር በቀን እያገኛችሁ 920፣ 960 ዶላር በወር ታገኛላችሁ። ይህን እንግዲህ አባዙት ወደ 11 ሺህ ምናምን በአመት፣ ወደ እንግዲህ ይህን ስታባዙት በ60 ምናምን አባዙት እና ይሄን ይመስላል ማለት ነው። ይሄን ይመስላል task ኦቹ። ሌላም አንድ እዚህ ጋር የማሳያችሁ ምንድነው፣ ግልጽ ለማድረግ፣ ሁሉም information ኦች ግልጽ ለማድረግ፣ ለምሳሌ ለሌላ ሰው ስታስተላልፉ ደግሞ እዚህ ጋር referral link ኦችን፣ ለምሳሌ እናንተ junior member ሆናችሁ አንድ ሰው የምታስገቡ ከሆነ 4 ዶላር በእናንተ ስር እያለ ይቀጥላል ማለት ነው። ለምሳሌ intermediate ሆናችሁ ደግሞ 10 ዶላር ይታሰብላችኋል። Premium ሆናችሁ 40 ዶላር ለእናንተ አንድ ሰው ብታስገቡ በእናንተ ስር ባለ ተመሳሳይ ማለት ነው። እና እንደ እንትኑ ይሄ ያለው እንግዲህ task ኦቹን እንደምትመለከቷቸው እዚህ ጋር ይኖራሉ ማለት ነው። Junior member ይኸው junior member እንግዲህ task bonus ያሉት ማለት ነው። እነዚህ ቦነሶች ናቸው። በቀን ያሉት ቦነሶች ናቸው። እንደምትመለከቱት ሙሉ መረጃውን ከዚህ ማግኘት ትችላላችሁ ማለት ነው። እንግዲህ ይሄን ይመስላል። እንግዲህ Paxful ላይም እንደምትመለከቱት Paxful ይሄንን information በባንክ ይሄንን ከሰራችሁ በኋላ በባንክ እናንተን የሚገዟችሁ ልጆች ይኖራሉ። እንግዲህ ይህንን ለማየት እዚህ ጋር ማየት እንችላለን። ለምሳሌ sell ብል፣ እኔ sell ብል ለመሸጥ ብፈልግ ባንክ እንትኖች ይኖራሉ። በዚህ register ለምሳሌ በባንክ አሁን ማማ ናቸው የሚገዙት ለእናንተ ብር አስተላልፈው፣ ባለፈውም ያው ትንሽ information ለማለት ሞክሬ ያለሁኝ ብዙ ልጆች የሚገዙ አሉ። አሁን ይሄ ልጅ ይህን ያህል ገዝቷል። ሳሚ፣ እነዚህ አሁን ኦንላይን ያሉ ልጆች አሉ። እንደምትመለከቱት እነዚህ ልጆች ሙሉ እየገዙ ያሉ ልጆች ናቸው። እነዚህ ቢትኮይንንም USDT ንም ETH ንም እየገዙ ያሉ ልጆች አሉ። እነዚህ ልጆች ለምሳሌ እነዚህ ልጆች አሉ። ብዙ ልጆች አሁን ኢትዮጵያ ውስጥ እየገዙ ማለት ባንክ information ኣቸውን ሙሉ በሙሉ ከሞላችሁት እዚህ ጋር ዝርዝር መረጃውን ያሳያችኋል። ዝርዝር መረጃ እነዚህ ልጆች አሉ መግዛት የሚችሉ ማለት ነው። Trust ለምሳሌ CBE፣ አቢሲኒያ እና በቴሌብር እንትን የሚሉ አሉ። በቴሌብር any bank ቴሌብር እያለ ነው። Any bank የሚል አለ። ቢትኮይን በመሸጥ ከፈለጉ ይላል። ቢትኮይንም ከመሸጥ ከፈለጋችሁ ለመሸጥ ባንክ እያለ ነው። Any bank in Ethiopia እያለ ነው። ይሄ ደግሞ ለምሳሌ ተስፋዬ ሶሪሳ any bank in Ethiopia በአባያ ብከፈልጉ በፈለጋችሁ ባንክ እያለ ነው። የሚገዛባችሁ percent ኡን እዚህ ጋር ያስቀምጣል። ለምሳሌ get on ዶላር 1.38 በዚህ አትርፎ፣ ያው እነሱም የራሳቸው ትርፍ ይኖራቸዋል። እነዚህ እናንተን ሲገዟቸው እነሱ ይሄንን ቀጥታ የሚገዟቸው ይሆናል ማለት ነው። እንግዲህ ስለ ኤችዱ information ይሄን ካልኳቸው፣ እንግዲህ ይሄንን ስላቸው እዚህ ላይ የሚሰሩ ልጆችን ያመጣላችኋል። ይሄ ምንድነው ትልቁ ነገር፣ አንድ ነጋዴ መክሰሩን ማትረፉን አውቆ መግባት እንዳለበት፣ እናንተም ስትገቡ ሙሉ information ኖሯችሁ register ካደረጋችሁ ከታች link ከዚህ ቪዲዮ ከታች referral link አስቀምጥላችኋለሁ። በዛ ስር በእኔ ስር register ካደረጋችሁ support አደርጋችኋለሁ። ስለመጣችሁ አመሰግናለሁኝ።